ሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድ አሚና ኪችን ተከታታዮቼ እንዴት ናችሁ? ምርጥ ክኒቶ አሰራር እንግዲህ ላሳያችሁ ነው ማለት ነው። ክኒቶን ልሰራ ያዘጋጀሁት ገብስ ነው። ገብሱን ያው ንጹህ አድርገን ለቅመዋለን። ከዛም በኋላ በምንፈልገው እቃ ላይ አድርገን እንቆለዋለን ማለት ነው። ከዛን ውሃ አዘጋጅቻለሁኝ። በብረት ድስት አድርጌ የቆላሁትን እዛ ላይ ጨምሬያለሁ። የቀረስኩት መስሎኝ ያው አልቀረስኩም። ሁለተኛው ላይ ነኝ ያለሁት ማለት ነው። የመጀመሪያ ቆልቼ በብረት ድስት ውሃ አድርጌ እዛ ላይ አድርጌ እየተንተከተከ ነው። ይፈላል። በደንብ መፍላት አለበት። እዚህ ጋር ደግሞ እየቆላሁት ነው። ከለሩ ይሄን እስኪመስል ድረስ ነው የምንቆላው ማለት ነው። ይህን እስኪመስል ድረስ ከዚህ የበለጠ ገባ እናደርገው፣ መጥቆር የለበትም። ከዚህ የበለጠ ማጥቆር የለብንም። እኔ እንደዚህ ከለሩ በቃ እንዲህ ነው እንዲመስልልኝ ፈልገው። ይኸው ሲፈላ ደግሞ ይሄን ይመስላል። እናንተ መጠኑን የፈለጋችሁትን አክል ማድረግ ትችላላችሁ። እኔ አሁን 2 ኪሎ ነው ማለት ነው የምጠቀመው። በጣም አሪፍ ነው ክኒቶ፣ ደስ የሚል በገብስ ብቻ ነው የምሰራው ማለት ነው። የሁሉም ሰው አሰራር የተለያየ ቢሆንም እኔ ደግሞ እንግዲህ የኔን ላካፍላችሁ የምሰራውን በምን አይነት መልኩ እንደሆነ ብዬ ነው እንግዲህ የማሳያችሁ። ይህን ይመስላል። አሁን ባዶ እቃ ላይ የመጀመሪያ የፈላውን ጨምሬያለሁ። ከተንተከተከ በኋላ ከቆላ ነው በኋላ ማለት ነው። ከዛን ብርቱካን አራት ቦታ ቆራረጠዋለሁኝ። ሁለት ብርቱካን የተጠቀምኩት፣ ስኳር 1 ኪሎ ለ2 ኪሎ ማለት ነው። መጨመርም ትችላላችሁ። ያው ስትጨምሩ እየጨመራችሁ ትሄዳላችሁ። ለ2 ኪሎ የተጠቀምኩት 1 ኪሎ ስኳር ነው እና ሁለት ብርቱካን አራት ቦታ ቆራርጬው ከዛን እንደዚህ በባዶ እቃ ውስጥ አደርጋለሁ። የቀሩኝንም ቀቅዬ ልክ ሲፈላልኝ በእንደዚህ መልኩ እጨምረዋለሁ ማለት ነው። መጠን መጨመር መቀነስ እናንተ ትችላላችሁ። እኔ አሁን ይህን ይመስላል ማለት ነው። ብርቱካኑን ጨምሬያለሁ፣ ስኳር ጨምሬያለሁ። በቃ ውሃም ማወፈር ማቅጠንም ትችላላችሁ። እኔ አሁን ልክ በቀቀልኩበት ውሃ ነው በቃ የምጠቀመው፣ ሌላ ውሃ አልጨምርም። እናንተ ወፈር እንዲልላችሁ ከፈለጋችሁ ውሃ አትጨምሩ። እኔ አሁን ውሃ አልጨምርም። ወፈር ብሎ ልክ ሀረር ሶፊ በቃ ገብስ በጣም አሪፍ ነው ለጤንነታችንም፣ በበሶም በጭኮ በብዙ ነገር እንጠቀማለን። በጥብጠንም እንጠጣለን። እንደዚህ ደግሞ በክኒቶ አድርገን በቀሪቦ መልክ መጠጣት እንችላለን ማለት ነው። ለበዓልም በበዓል ውጪም እኔ ሰርቼ እጠቀማለሁ። በተለይ ሙቀት ስለሆነ ደግሞ አሁን ደስ ይላል ሰርተን ፍሪጅ ስናስቀምጠው ማለት ነው። እንግዳም ሲመጣብን ይጠቅመናል። በጣም ቀለል ያለ አሰራር ነውና ሰርታችሁ ተጠቀሙት። እኔ አሁን ጨርሻለሁ ማለት ነው። ከዛ እከድነዋለሁኝ። ሙቀት ሲሆን በሙቀት ሰዓት 2 ቀን ብቻ ነው እኔ የማቆየው። ለምን ይፈላል። እናንተ በደንብ እንዲፈላ ከፈለጋችሁ እርሾም ፔፕሲም ጨምራችሁ 3 ቀን 4 ቀን ካደረጋችሁት በጣም ነው የሚፈላው ማለት ነው። እኔ ግን እንዲፈላና ኃይል እንዲኖረው ስለማልፈልግ በ2 ቀን ብቻ በቂው ነው ለእኔ ማለት ነው። እንዲፈላ አልፈልግም። አሁን ይኸው ከፈላ በኋላ 2 ቀን ነው እንግዲህ። ከ2 ቀን በኋላ ባዶ እቃና ማጣሪያ አዘጋጅና ማለት ነው። እናንተ በጨርቅም በፈለጋችሁት በወንፊትም ማጣራት ትችላላችሁ። ንጹህ በሆነ እቃ ላይ አሁን ይህን መስሏል። ከ2 ቀን በኋላ እንዴት እንደሚያምር ውፍር ብሎ ከለሩ ራሱ ደስ ሲል ከዛን አጣራዋለሁ ማለት ነው። አሁን በሁለተኛ ቀን ነው እንግዲህ ሙቀት ስለሆነ ማለት ነው። እኛ ጋር በጣም ኃይለኛ ሙቀት አለ። 2 ቀን በቂ ነው። በሁለተኛው ቀን ፈትቼው ማለት ነው። ከፍቼው እፍን አድርጌ ነው የምከድነው። ያው አሁን ከፍቼዋለሁኝ። አጣራና በምፈልገው እቃ እያረኩ ፍሪጅ አድርገዋለሁ ማለት ነው። ለበዓል እንግዲህ ያዘጋጀሁት ክኒቶ ምን እንደሚመስል አብረን አጠር ያለ ቪዲዮ ነው፣ አላስረዘምኩትም። እስከ መጨረሻው ተከታተሉ ማለት ነው። Like፣ share፣ subscribe አድርጉ። ቤተሰብ ያልሆናችሁን ቤተሰብ አድርጉ፣ subscribe በማድረግ ማለት ነው። ደውል ምልክቷን ከነካችሁ ያው ሁሌም የምለቀው ይደርሳችኋል ማለት ነው። በቅንነት share አድርጉ፣ like አድርጉ፣ እንበረታታ ማለት ነው። ይህን ይመስላል። እንዴት እንደሚያምር አያችሁት? በጣም ነው ደስ የሚለው ከለሩ ራሱ ውፍረቱ፣ በቃ ንጹህ ገብስ። እኔ በጣም ነው ከኔቶ የምወደውና ሀረር ሶፊ ነው የሚመስለኝ። በቃ እውነት ሀረር ሶፊ ያው ወፈር ያለ ነው ታውቃላችሁ። እንግዲህ ሀገራችን ላይ በጣም ደስ ይላል። ከምንም ነፃ የሆነ በገብስ ብቻ ነው የሚሰራው። ግን በቤታችን ውስጥ ደግሞ እንደዚህ ደግሞ ስንሰራው የበለጠ ደስ ይላል እና ለጤናም ጥሩ ነው። ቀሪ ወይ ደክኒቶ ይሄን ይመስላል እንዴት እንደሚያምር ማለት ነው።
እንግዲህ ሙያ እንዴት እንደሆነ ትነግሩኛላችሁ ማለት ነው። አጣርቼ ከተነሳ በኋላ ይሄን ይመስላል። በጣም ነው የሚያምረው ከለሩ፣ ውፍረቱ ማለት ነው። ጠጥታችሁት ራሱ እውነት አትጠግቡትም። የጠጡት ምስክሮቼ ናቸው። ያው ጠጥተው ተነግሮኛል ማለት ነው። እና ካጣራሁት በኋላ ደግሞ ይሄንን ይመስላል። በጣም በሚያምር መልኩ ከለሩ፣ ውፍረቱ ደስ ይላል። በቃ ስታዩት ራሱ ያምራል አይደል? የሚያጠግብ እንጀራ ከምጣድ ያስታውቃል ነው የሚባለው። አይ ሙያ ሰምታችኋል እንግዲህ ሙያ እንዲህ ነው። በጣም ነው ደስ የሚለው ከምር። እና እኔ እወዳለሁ ከኒቶ፣ በጣም ነው የምወደው። ለጤናም ጥሩ ነው እና እንደዚህ በመሰሉ መልኩ በቀላሉ በቤታችን ውስጥ ሰርተን መጠቀም እንችላለን። ለበዓልም ከበዓልም ውጪ ደስ ይላል። ይህን ይመስላል ማለት ነው። እና አጭር ቪዲዮ ነው። እስቲ ኢድን ደግሞ እንዴት እንዳከበርኩት በዚሁ እንቀጥላለን ማለት ነው። አጠር አጠር አድርጌ ነው ቀንጨብ አድርጌ የማቀርብላችሁ ማለት ነው። ብዙም አልቀረስኩም። ሙቀቱ ራሱ አላስቻለኝም። በተለይ ምግብ ስሰራ መቅረጽ ፈልጌ ነበር አልቻልኩም። እና ክትፎ ማለት ነው ደስ የሚል ክትፎ፣ እዚህ ሀገር ስጋ በጣም ደስ ይላል። አረብ ሀገር ያው ታውቃላችሁ ከስንት አንድ ነው ደስ የሚል ስጋ ያለው እና እኔ በጣም ነው የምወደው የግብጽ ካይሮ ስጋ በጣም አሪፍ ነው። በጣም በጣም ለክትፎ ለፈለጋችሁትና በእውነት በጣም አሪፍ ስጋ፣ ደስ የሚል ስጋ ለክትፎ እየከተፍኩኝ ነው ማለት ነው በእጄ። እንግዲህ ያው ቀንጨብ ቀንጨብ ነው እያደረግኩ ያለሁት ማለት ነው። መጨረሻ ላይ ከተሰራ በኋላ ደግሞ ይቀርባል ማለት ነው። ያው እንግዲህ ክትፎ ደስ ይላል በእጅ ተከትፎ ሲቀርብ። ለማንኛውም በአጭሩ ነው ያሳየኋችሁ። ከተሰራ በኋላ ደግሞ ይኸው አይቤ ያለ ጎመን ሰርቻለሁ። አይቤው ራሱ እንዴት ደስ እንደሚል በቤት ውስጥ ነው አይቤ የሚሰራሁት ማለት ነው። ጎመን አለኝ፣ ክትፎ አለ፣ ጎመን በስጋ አለ፣ ምንቸት አለ፣ ጥብስ አለ። ማሻአላህ በጣም ደስ በሚል ሁኔታ በዓልን እንዲሰርቼ ያከበርኩት ቆጮ እንጀራ አለ ማለት ነው። ያው ለቀረጻ እንግዲህ ቀጨብ ቀጨብ ነው ያረኩት እንዳላረዝምባችሁ ማለት ነው። ይህን በመሰለ መልኩ አልሐምዱሊላህ ኢድን አክብሬያለሁ። አይቤ wow ነው፣ በጣም ነው ደስ የሚለው እና ሙያ እንዲህ ነው ማለት ነው። እና ኢድን በእንደዚህ መልኩ አሳልፍ ያለው ማለት ነው። አልሐምዱሊላህ እስከ ዛሬ ለዛሬ ቀን አላህ ያደረሰን፣ ይሄን አመት ላበቃን፣ የደቂቃውን የነገውን አላህ ያውቃልና ባለን ነገር ደግሞ ማመስገን ነው። አልሐምዱሊላህ ያው እኔ ትንሽ አሞኝ እረፍትም ላይ ነኝ ያለሁት፣ ግን አልሐምዱሊላህ ይህችን ጊዜ ሰጥቶኛል። እንደዚህ ደስ ብሎኝ ስላሳለፍኩኝ በጣም ደስተኛ ነኝ። አላህ ክብር ምስጋና ይግባው። ሁላችሁም ባላችሁበት ደግሞ አላህ ይጠብቃችሁ። ከምንም በላይ ደግሞ ጤና ነው። ጤና ይስጣችሁ። ጤናን የመሰለ የለም። አልሐምዱሊላህ ኢድን እንደዚህ ያሳለፍኩኝ ደስ በሚል ሁኔታ። ይኸው ቀሪቦ ደግሞ እዚህ ጋር አለ ማለት ነው። ሁሉን ነገር ያው ቀንጨብ ቀንጨብ ነው የማደርግላችሁ። ቤቴ ደግሞ ይሄን ይመስላል። ዳቦ አለ፣ ቡና እንግዲህ ገና ላፈላ ነው፣ የተቀራረበ ነው። እያፈላሁኝ እንትን ካልኩኝ ያው ይረዝማል ብዬ ላሳጥር ብዬ ቀንጨብ ቀንጨብ አድርጌ ነው የለቀኩላችሁ ማለት ነው። Like፣ share፣ subscribe በማድረግ ደግሞ ተባብሩኝ ማለት ነው። ይህን በመሰለ መልኩ ኢድን አሳልፍ ያለው አልሐምዱሊላህ። ባለን ነገር ደግሞ ማመስገን ነው። ባላችሁበት አሁንም አላህ ይጠብቃችሁ። በሰላም በጤና ለሀገራችን ያብቃን። የአመት ሰው ደግሞ ይበለን ማለት ነው። የሰው ልጅ ከምንም በላይ ጤና ነው። ባለው ነገር ደግሞ ማመስገን ነው። ይኸው ምግቤ ደግሞ ይሄን ይመስላል። በጣም ነው የሚያምረው። እንብላ ብያለሁ። ይህን በመሰለ መልኩ አሳልፍ ያለው ማለት ነው። ኢድ ይህን ይመስላል። ቤቴም ይህን ይመስላል። እጥር ምጥን ያለች በቂ ነች። እንግዲህ ባለው ነገር ሰው ማመስገን ነውና አልሐምዱሊላህ ረብል ዓለሚን። በነገራችን ላይ ብዙዎቻችሁ አገር ሀገር ያለሽ ትመስያለሽ፣ ሰው ሀገር ያለሽ አትመስይም፣ ኢትዮጵያ ያለሽ ትመስያለሽ ብላችሁ ብዙ ጊዜ ትጠይቁኛላችሁ እና ቲክቶክ ላይም በጣም ነው የምትጠይቁኝ። እኔ ካይሮ ነኝ ያለሁት፣ ሁሌም ነው የምናገረው እና ግን ያው ቤት ወይ ደግሞ ያለንበት ቦታ እንዳያያዛችን ነው። በቃ ቤት ሴት ልጅ አያያዝ ነው። የትም ብትኖሩ እንዳያያዛችሁ እንደ ጽዳታችሁ ነው። ቤቴ ያው ኢትዮጵያ ባህል አለኝ። በምችለው አክል ቤቴን አሳምራለሁ፣ ቤቴን ወዳለሁ። ይሄን ይመስላል ማለት ነው። በሌላ ደግሞ ተመልሼ እመጣለሁኝ። እንግዲህ ቡና ገና ላፈላ ነው።
ሙቀቱንም አልቻልኩም ዘንድሮ በጣም ነው የሚሞቀው። እኛ ጋር በጣም ሙቀት አለ። የሙቀቱ ነገር ትዕግስቱን ሰብሩን ይስጠን ሁላችንም። እኛ ጋር ደግሞ በጣም ብሷል። በጣም 45 40 ደርሷል ማለት ነው። አላህ ያስበን። ሙቀቱ ከብዷል። እንግዲህ ለሙቀቱ በዱዓ እንተሳሰብ፣ ትዕግስቱን ይስጠን። ምንም ብትቆዩ ምንም ብትቆዩ አይለመድም የሙቀት ነገር። እኛ ጋር ደግሞ የባሰ ነው እንግዲህ በጣም 45 43 ማለት በጣም ከባድ ነውና አላህ ትዕግስቱን ይስጠን። እንግዲህ ምግብ ደግሞ እየበላው ነው ማለት ነው። ያው ምግቤ ልቅመስ እንግዲህ ሰው ደግሞ የለም ማለት ነው። ይቅርታ እንግዲህ እንደዚህ ዛህማ ምናምን ብዙም አይደለውም። ይህን ይመስላል ምግቤ ደግሞ ይኸው እየበላው በጣም ደስ የሚል ክትፎ፣ አይቢ፣ ጎመን፣ ጥብስ፣ ምንቸት ነው። ዶሮ እንዳይመስላችሁ ደግሞ ምንቸት አብሽ ነው የሰራሁት ማለት ነው። እንብላ ብያለሁ። ምግቤን ደግሞ ልበላ ነው።